መንፈሳዊ ሰው ማን ነው? መንፈሳዊ ሰው ማን ነው? መንፈሳዊ ሰው የምንለው የመንፈስ ቅዱስ ማደሪያ የሆነ፣ እንደ እግዚአብሔር ቃል የሚመላለስ፣ በእግዚአብሔርና በሰው ፊት መልካም የሆነ፣ ጻድቅና የመንፈስ ፍሬዎች የሚታዩበት ሰው ነው። ስለዚህ ቅዱስ መጽሐፍ ሲያስረዳ እንዲህ ይላል፣ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በሥጋችሁ እግዚአብሔርን አክብሩ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ ራስን መግዛት ነው። ይህንን በተግባር ከፈጸሙት መካከል ለአብነት ያህል በመጽሐፍ ቅዱስና በተለያዩ ዘመናት የተነሱ ቅዱሳንን መጥቀስ ይቻላል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንዲሁም የእነርሱን መንገድ የተከተሉ ሌሎች ቅዱሳት መጥቀስ ይቻላል። ወጣትነትና መንፈሳዊነት። በቅድሚያ በአብዛኛው በወጣትነት ወቅት የሚታዩ ባህሪያት ምን ምን እንደሆኑ እንመልከት። አንደኛ፣ ወጣትነት የእሳትና የነፋስ ባህሪ የሚሰለጥኑበት ዘመን ነው። ይህ ባህሪ ማስተዋል የጎደለው ፈጣንና ያልተረጋጋ የዕድሜ ዘመን ነው። አንተ ግን መጽሐፍ እንደተናገረ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ፣ ደስ አያሰኙ የምትላቸው ዓመታት ሳይደርሱ መጽሐፈ መክብብ ምዕራፍ 12 ቁጥር 1 ለመፈጸም ትጋ። እንደ አምኖን በሥጋ ፈቃድ ታውሮ ያሰቡትን ለመፈጸም መሮጥ መጨረሻው ጸጸትና ሞት ይሆናል። መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከእኔ ጋር ተኚ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህንን ነውረኛ ሥራ አታድርግ። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበርና በግድ አስነወራት። እርሷም ጋር ተኛ። ከዚያ በኋላ አምኖንን ፈጽሞ ጠላት። አስቀድሞም ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። ወጣትነት ሞት የማይታሰብበት ዘመን ነው። በዚህ የወጣትነት ዘመን ጉልበቱም እውቀቱም የፈለጉትን ለማድረግ ከመሮጥ በቀር እሞታለሁ በማለት ፈጣሪውን የሚያስብ ጥቂቶች ብቻ ናቸው። የዚያ ባሪያ ጌታ ባልጠበቃት ቀን ባላወቃትም ሰዓት ይመጣል። የሰው ልጅ በአብዛኛው ጊዜ ማን ይቀብረኛል እንጂ ነፍሴን ማን ይቀበላታል? ለልጆች ምን ላውርሳቸው እንጂ እኔ ከሞት በኋላ ምን እወርሳለሁ? እድር ሳልገባ እንጂ ንስሐ ሳልገባ ብሎ አያስብም። ይህ ደግሞ ፈጽሞ ስህተትና አለማስተዋልም ጭምር ነው። ወጣትነት የእምቢተኝነት ዘመን ነው። ሐዋርያው ቅዱስ ጳውሎስ እንደተናገረው ሰዎች ራሳቸውን የሚወዱ ይሆናሉና ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2። እነኚህ ባህሪያት በአብዛኛው ወጣት ላይ ይስተዋላሉ። ከዚህ ባህሪ ለመውጣት ደግሞ በቃለ እግዚአብሔር ታንጾ መንፈሳዊ መሆን አማራጭ የሌለው ጉዳይ ነው። አቤልና ቃየልን ስንመለከት ከአቤል ቅንነት ከቃየል ደግሞ ትዕቢት እናያለን። መስዋዕትነት ሲያቀርቡ አቤል ጥሩውን መርጦ ቃየል ደግሞ መናኛውን፣ ይህም ሳያንሰው ወንድሙን ገደለ። ከዛ የትዕቢት ቃል እንዲህ ሲል ተናገረ ነው። እርሱም አለ፣ አላውቅም፣ የወንድሜ ጠባቂ እኔ ነኝን? አለ። ስለዚህ በወጣትነት ዘመን ክፉንም ሆነ በጎን መንገድ መምረጥ የራሳችን ኃላፊነት ስለሆነ በቃሉ መስታወትነት ራሳችንን ልናይና መልካሙን መንገድ ልንመርጥ ይገባናል። አንድ መንፈሳዊ ወጣት ምን መሆንና ማድረግ ይኖርበታል? ማንኛውም መንፈሳዊ ወጣት ከላይ ከተጠቀሱት ችግሮች ወጥቶ እንደ መንፈሳዊነት ለመጓዝ ከእርሱ የሚጠበቅበት ዋና ዋና ነጥቦች ጥቂቶችን እንመልከት። አንድ መንፈሳዊ ወጣት ምን መሆንና ማድረግ ይኖርበታል? አንደኛ፣ የሚጾምና የሚጸልይ መሆን ይኖርበታል። ጾምና ጸሎት ከእግዚአብሔር ጋር የምንገናኝበት መሳሪያዎች ናቸው። ጾምና ጸሎት ሰዎች ራሳቸውን ረቂቅ ከሆነው የሰይጣን ፈተና የሚጠበቁበትና የሚፈልጉትንም ነገር ከእግዚአብሔር ዘንድ ጠይቀው የሚያገኙበት መንገዶች ናቸው። ስለዚህ ማንኛውም ክርስቲያን የሕይወቱ ክፍሎች አድርጎ ሊጠቀምባቸው ይገባል። ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው። ሳይታክቱም ዘወትር ሲጸልዩ እንዲገባቸው የሚል ምሳሌን ነገራቸው። ጾምና ጸሎት የአንድ ሳንቲም ሁለት ገጾች ናቸው። በጾም ወቅት ሁሌ መጸለይ፣ በጾም ወቅት ሁሌ ጸሎት መጸለይ ግድ ነውና ማንኛውም ሰው ጾምን ሲያስብ አስቀድሞ የስስትን ነገር ከራሱ ማራቅ ይጠበቅበታል። መብል ግን ከእግዚአብሔር አያቀርበንም። ባንበላም ምንም አይጎድለንም፣ ብንበላም ምንም አናተርፍም። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 8። ነፍስ ከመብል ይበልጣልና፣ ስለዚህ ከስስት ልንርቅ ይገባናል። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው። ይህ አይነት ግን ከጸሎትና ከጦም በቀር አይወጣም አላቸው። ማቴዎስ ምዕራፍ 17 ቁጥር 21። ሁለተኛው የራሱን ምርጫ በተመለከተ እንደ እግዚአብሔር ፈቃድ የሚጓዝ መሆን አለበት። የእኛ ምርጫ አብዛኛው ጊዜ የስጋችንን ፈቃድ መፈጸም ነው። ይህ ግን ዘላለማዊ ሞትን የሚያስከትል ስለሆነ ሕይወት የሆነውን የእግዚአብሔርን ፈቃድ አስቀድሞ ይገባል። መጽሐፍ ቅዱስም እንዲህ ያስተምረናል። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገድሉ በሕይወት ትኖራላችሁ። ሮሜ ምዕራፍ 8 ቁጥር 5። መንፈሳዊ ወጣት ማድረግ ከሚገባቸው ሶስተኛው ሕይወቱን በንስሐ የሚመራ። ንስሐ መጸጸት፣ መመለስን፣ ማዘንን፣ ከሞት ወደ ሕይወት መመለስን፣ ጠፍቶ መገኘትን፣ ከኃጢአት እንቅልፍ መንቃት ማለት ነው። ንስሐ ከክፉ ግብር መታረቅ፣ ክፉን ስራ ክዶ ሸሽቶ በመንፈሳዊነት ሕይወት መኖር ማለት ነው። መጽሐፍ ቅዱስ ሕይወታቸውን በንስሐ እንድንመራ እንዲህ ይመክረናል። የሉቃስ ወንጌል ምዕራፍ 13 ቁጥር 5፣ ነገር ግን ንስሐ ባትገቡ ሁላችሁ እንደዚሁ ትጠፋላችሁ። የሉቃስ ወንጌል ምዕራፍ 3 ቁጥር 8። እንዲህ ለንስሐ የሚገባ ፍሬ አድርጉ። አራተኛ፣ ታማኝ የሆነና ተስፋ የማይቆርጥ። ከቅዱስ ጳውሎስ ተስፋ አለመቁረጥን መማር አለብን። በድካም አብዝቼ፣ በመገረፍ አብዝቼ፣ በመታሰር አትርፌ፣ በመሞት ብዙ ጊዜ ሆንሁ። አይሁድ አንድ ሲጎድል 40 ግርፋት አምስት ጊዜ ገረፉኝ። ሶስት ጊዜ በትር ተመታሁ። አንድ ጊዜ በድንጋይ ተወገርሁ። መርከቤ ሶስት ጊዜ ተሰበረ። ሌሊትና ቀን በባህር ውስጥ ኖርሁ። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 23 እስከ 25። ተስፋ የቆረጠና የሞተ ሰው በብዙ ነገር ይመሳሰላሉ።